ሰላም ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ባላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንደተለመደው አዳዲስ ነገር ይዤላችሁ እመጣለሁ። በተቻለኝ አቅም በፍጥነት ለማሳወቅ እሞክራለሁኝ። ቤተሰቦች ያወቁትን ማሳወቅ መልካምነት ነው እና መልካምነት ደግሞ አይከፈልበትም። ምንም ወጪ ውጣ ውረድ የለውም። መልካምነት ለራስ ነው እና ቤተሰቦቼ መልካም ብናደርግ መልካም ነው እላለሁ። ለመልካም ነገሮች ብቻ ቦታ ብንሰጥና በዛው ልክም መጥፎ ካሉ መጥፎዎችን ትተን መልካሞችን ብንከተል እላለሁኝ። ቤተሰቦቼ በቅድሚያ ምንድን ነው ይዘሽልን የመጣሽው፣ ምንስ ነው የሚጠቅመን ለምትሉኝ፣ በቅድሚያ ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። Comment ና like እንዳትረሱ። የእናንተ comment ና like ያበረታታኝናልና ኢትዮጵያ ቲዩብ የሚለውን እዚህ ብትገቡ playlist ም የታሰሩ አሉ። ቪዲዮዎቼ ጠቃሚና አሪፍ አሪፍ ናቸው ብዬ የምላቸውን ለእናንተ ይጠቅማሉ የምላቸውን ሁሉ እያካፈልኳችሁ ነው እና ቤተሰቦቼ subscribe ማድረጋችሁን እንዳትረሱ። አዳዲስ ነገሮች በየጊዜውና በየሰዓቱ ከተመቸኝ በየሰዓቱ ባደርገው ደስ ይለኛል፣ ግን ሰዓትና ጊዜ ስለሌለኝ በሳምንት አንድ ወይም ሁለት ነው የምለቀው። ነገር ግን እነዛ ሁሉ ጠቃሚ ናቸው የምለቃቸው በደንብና በጥንቃቄ ከሰራችሁበት መልካምና ጥሩ ነገሮች ናቸው እየለቀኳቸው ያለሁት። ስለ አፕሊኬሽኖች፣ ስልካችንን እንዴት መጠቀም እንዳለብን ብዙ ነገሮችን እያሳየኋችሁ ነው። በቻልኩት አቅም ባለችኝ ሰዓትና ደቂቃዎች እየሸራረፍኩም ቢሆን ብዙ ጥሩ ጥሩ ነገሮችን እያሳየኋችሁ ነው። ሰላማችሁ ይብዛ ቤተሰቦቼ። ዛሬ ምንድነው ይዤላችሁ የመጣሁት የሚለውን የብዙዎቻችሁ ጥያቄ ነው። በውስጥም ጠይቃችሁኛል። ቋንቋ ላስቸገራችሁ፣ ለምሳሌ በስደት ዓለም ለምትኖሩ message ሲጻፍልን የተለያየ መናገር የማንችለው መተርጎም የማንችለውን ምንድነው የሚለውን Google Translate የሚል application ይዤላችሁ መጥቻለሁ። አብዛኞቻችሁ ምናልባት ታውቁት ይሆናል። ነገር ግን ጥያቄ ለጠየቃችሁኝ መልስ እነሆ እላችኋለሁኝ። በዚሁ አጋጣሚ አንድ የሆነችም ስለ ስልካችን የሆነ መረጃ አሳያችኋለሁኝ። እሱም Call Blocker የሚል ነው። እሱም አነስና መጠን ያለች application ነች፣ አሳያችኋለሁ። ቤተሰቦቼ በዛ አጋጣሚ ጥሩ knowledge ያላችሁ፣ እንግሊዘኛ በጣም knowledge እና active የሆናችሁ Google ላይ ብትገቡ Play Store ላይ የተለያዩ ሰዓት ያላችሁ ሰዎች እንትን ያላችሁ ሰዓት እረፍት ያላችሁ፣ እረፍት ባይኖራችሁ እንኳን ባለቻችሁ ደቂቃና ሰዓት Google ና Play Store ውስጥ research ብታደርጉ ብዙና መጠን ስፍር ቁጥር የሌላቸውን ነገሮች ለራሳችን ጠቃሚ የሆኑ ነገሮችን እናውቃለን። ምክንያቱም ካለመናገር ደጃዝማችነት ይቀራል እንደሚባለው ካለማየት ብዙ ነገር ስለሚያልፈን ብዙ ነገርም በዛ አጋጣሚ የምናውቅበትን ዘዴ አሪፍና ምርጥ የሆነ ዘዴዎችን በራሳችን መጠቀም እንችላለን እላለሁ። ቤተሰቦቼ ዛሬ ይዤላችሁ ወደ መጣሁት እንሂድ። በቀጥታ እኔ application ኑን ስላወረድኩት እኔ አሳያችኋለሁ። ቀለል አድርጌ ነው፣ ያን ያክል ሰዓትና ደቂቃችሁንም አልወስድባችሁም፣ አልፈጅባችሁም። እና application ኑም ያን ያክል ብዙ process የሚወስድ አይደለም። Application ኑን እናወርዳለን ከ Play Store ኣችን። ከዛ አንዳንድ setting ኦች ውስጥ ማስተካከል ያለብንን ነገሮች እናስተካክላለን። ነገር ግን translate እንዴት ነው የሚያደርገው? የሚጽፍ የተጻፈልን ለምሳሌ በአረበኛ ተጻፈልን በአማርኛ እንዴት ነው የምንተረጉመው? ብዙዎቻችን የሚያስቸግረን እንግሊዘኛ ነው። አረበኛ እንኳን ያን ያክል በስደት ዓለም ያላችሁ ብዙም አያስቸግረንም፣ ብዙም አያስቸግርም። እንግሊዘኛ ግን ብዙዎችን እያስቸገረ ያለ ነው። እንግሊዘኛ ማወቅ ደግሞ በጣም ጥሩና ጠቃሚ ነው። ልክ እንደ ዓለም ቋንቋ መግባቢያ ስለምንጠቀምበት አብዛኞቻችን ይህንን ብታውቁ የተሻለና እየተመረጠ ነው ብዬ በዚሁ አጋጣሚ ምክር አስተላልፋለሁኝ። ዛሬ ይዤላችሁ ወደ መጣሁት እንሂድ ቤተሰቦቼ። በቀጥታ Play Store ኣችን ውስጥ እንገባለን። እኔ ስላወረድኩት ነግሬያችኋለሁ ቀደም ብዬ application ኑን። እዚህ ጋር ይኸው Google Translate የሚል ነው። ይሄ ነው የ application ኑ ስም። እንግዲህ ምንም አይወስድም። Review 8 million review አለው። እንግዲህ እንደምታዩት የታየው እይታው 8 ሚሊዮን ነው። እንትኗ አትወስድም። Rate ያላት 3 ሜጋባይት ናት። እንግዲህ እንደምታዩት ቤተሰቦቼ በጣም አሪፍና የተወደደ application፣ በጣም አነጋጋሪ የሆነ application ነው ማለት ይቻላል። ምክንያቱም ሚሊየን ቀርቶ በቢሊየን ሰው download አድርጎ እየተጠቀመበት ነው ማለት ነው። እንግዲህ እንደምታዩት ይሄው 1 ቢሊየን ነው የሚለው። እስከ ዛሬ የማሳያችሁ በሚሊየን ደረጃ እና ከዛ በላይ ነው የሚሆነው። የአሁኑ ግን በጣም ጠቃሚና አሪፍ የሆነ በዓለም ላይ በጣም ብዙ ሰዎችን ስፍር ቁጥር የሌላቸው፣ እንግዲህ ቢሊየን ማለት ማሰቡ በጣም ከባድ ነው አይደል? በጣም ብዙ ሰዎች እየተጠቀሙበት ነው ብለን መውሰድ እንችላለን። እንግዲህ ሚሊየን፣ 1 ሚሊየን እና ከዛ በላይ ነው ያለው። ቢሊየን ነው፣ ሚሊየን ሳይሆን sorry ቢሊየን ነው። ስለዚህ በጣም አሪፍና ጠቃሚ መረጃ ነው ማለት ነው። ይህንን Google Translate የምናደርግበት ማለት ነው። በጣም ብዙ ነገሮች በነገራችን ላይ በዛ አጋጣሚ Google Translate Google አማርኛን በቀጥታ direct translate ለማድረግ አማርኛውን በእንግሊዝኛ መተርጎም ይቻላል። ለምንድን ነው? አማርኛውን እንትን translate ስለማያደርግ ነው። Chrome ውስጥ ብቻ ነው አማርኛ translate የሚያደርግልን እንጂ ጎግል ውስጥ translate አያደርግልንም አማርኛ። እኔ download ስላደረግኩት ከዚህ ወጣና application ኑን እንትን ብዬ አሳያችኋለሁ። እች ናት application ኗ፣ የ G ምልክትና የ X ምልክት ያላት። ቀጥታ download ስታደርጉት እንደዚህ ነው የሚከፍትላችሁ። Enter text ይላል። Enter text ይላል። ለምሳሌ እዚህ ጋ እንውረድና እዚህ ጋር ስትመጡ እንደምታዋቸው በጣም ብዙ እነዚህ የቋንቋዎች አይነቶች ናቸው። እንደምታዩት እንግሊዘኛ፣ ፈረንሳይ አለ፣ French አለ፣ በቃ ጀርመኒ፣ በጣም ስፍር ቁጥር የሌላቸው እንትኖች ይቅርታ ቋንቋዎች አሉ። በዓለም ላይ የምትግባቡበትን ቋንቋዎች ሁሉም የየራሳችን በመሰረቱ እነዚህ ሁሉ እንግዲህ የምታዋቸው ቋንቋ ናቸው። እኔ አሁን ለምሳሌ በትንሹ ላሳያችሁና አማርኛን ወይ ወደ Spanish መቀየር፣ እስኪ በ Spanish አማርኛ ሰላም ማለት ምን ማለት ነው የሚለውን እዚህ ጋር ላሳያችሁ። ወይም በአረበኛ እንዴት ነው የሚጻፈው? ከእነሱ ለምሳሌ ከግራ ወደ ቀኝ ነው የሚያነቡት አረበኛውን እንዴት ነው የሚጽፏት? እስቲ ሰላም የምትለዋን እዚህ ጋር ልጻፍላችሁና እዚህ ጋር ሰላም ሰላም፣ ይኸው በአረበኛ እንደዚህ ነው የጻፈልን። ኮረንቴሽኛ translate ኮረንቴሽኛ ይላል እዚህ ከታች እንደምታዩት እዚህ ጋር translate from የሚለው። ከዛ ምን አደርጋለሁኝ? ይህንን ደግሞ አረበኛው ወደ አማርኛ እስኪ ልተርጉመው። አረበኛውን ወደ አማርኛ ልተርጉመውና ሰልሜ አያችሁ፣ በእንትን አማርኛ ሰልሚ። እንግዲህ በእኛ ሰላም ስንል እነሱ ሰልሚ ነው የሚሉት። ያው እነሱ እንዴት ናችሁ ሰላም ናችሁ ለማለት እኛ አሁን ሰላም እንላለን፣ እነሱ ደግሞ ሰልሚ እንደዛ ብለው ነው የሚጠሩት። በዚሁ ሌላም እንትን ላሳያችሁ፣ ሌላም ቋንቋ እስኪ አንድ ቋንቋ ልምረጥና ከዚህ ውስጥ እስኪ ፖርቹጋልኛ፣ እንግዲህ ፖርቹጋልኛውን አማርኛው ወደ ፖርቹጋል ልቀይርና ላሳያችሁ። እዚህ ጋ አሁን እንደምታዩት እዚህ ጋር ፖርቹጋል ነው አማርኛው ወደ ፖርቹጋል ነው ማድረግ ወይም ወደ ፖርቹጋል እንደዚህ ነው መሆን ያለበት። ፖርቹጋል ፖርቹጋል ሳይሆን አንዱ አማርኛ ነው መሆን ያለበት። እስኪ እዚህ ጋር ልጻፍ እኔ ሰላም ሰላም። እንግዲህ እንደምታዩት መጀመሪያ አማርኛውን ጻፍኩኝ። እነሱ ስብ በአማርኛ ሲጽፍላችሁ ማለት ነው። እዚህ ጋር ሰላም ትላላችሁ። ከዛ እነሱ ደግሞ ስብ አያችሁ እንዴት እንደሚጽፍላችሁ ነው ማየት ያለባችሁ። እዚህ ጋር እነሱ አሁን በፖርቹጋል ሰላም ሲሏችሁ በእኛ ሰላም ስንላችሁ አማርኛውን ወደ ፖርቹጋል እየተረጎምኩላችሁ ነው። እነሱ እንትን ሰብ ይኸው እንደምታዩት እነዚህን ሁሉ እዚህ ጋር ደግሞ ሰልቫን ይላል። እንግዲህ ፖርቹጋል በራሳቸው ቋንቋ ሲጻፍ ሰልባን ነው የሚባለው። ወደ እኛ ሲተረጉሙት ግን አማርኛ በቀጥታ ሲጽፉት ሰብ ነው የሚሉት። እንደዚሁ እያላችሁ በጣም ብዙ ነገሮችን እዚህ ጋር ማወቅ ትችላላችሁ። ከፈለጋችሁ ይሄ የ speaker ምልክቱ እንደምታዩት እዚህ ጋር አሁን አስፈላጊ ስላልሆነ እናንተ አስፈላጊ ከሆነ ይችን ትጫኑና የድምፅ ምልክቷን ትጫኑና የፈለጋችሁትን ቋንቋ እዚህ ጋር ታወራላችሁ። እናንተ ይችን ነካ እንዴት አረጉና እንደዚህ እስቲ ላሳያችሁ ልሞክረውና አለው።
ላይ ብሏል። እንግዲህ ፖርቹጋል hey ማለት ነው። በእኛ ላይ አያችሁ፣ በድምፅ ይሄንን ይመስላል። እንደዚህ ነው እያለ ሁሉንም የምንሄደው። ሌላውን ምንድን ነው የማሳያችሁ እዚህ ጋር conversation የሚለውን ለምሳሌ text ትጻጻፉ እንትን እያለ ነው። ላቁሞና ላሳያችሁ። በቻይንኛ እየተረጎመላችሁ ነው። ቸኮለ 1 ሚሊዮን ህዝብ ስጋዊ ከበደ ይላል። ይሄ እንትን ነው፣ በቻይንኛ ነው የተጻፈው፣ ወይም Spanish፣ በ Spanish ነው ይሄ የተጻፈው፣ በስፔን ነው፣ Spanish ነው ይሄ እንትኑ አጻጻፉ። በእኛ ግን ሲጻፍ እንደዚህ ነው። ይሄ አሁን እዚህ ጋር ስፔን ነው የሚለው፣ እዚህ ጋር አማርኛ ነው። ይሄ በድምጽ እንትን ማለት ነው። Conversation ስታደርጉ ለምሳሌ ከአንድ ሰው ጋራ በስፔንኛ ላውራ ልጻፍ ከምትሉ በድምጽ በቀላል ነገር translate አድርጋችሁ መግባባት ትችላላችሁ። ውዶች ዛሬ ይሄንን ነው ይዤላችሁ የመጣሁትኝ። በመቀጠል በዚሁ አያይዤ call እንትን የምትለዋንም በዚሁ ላይ ሳያችሁ ቀላል ስለሆነች ምንም እንትን የሚልበት የሚወጣበት ነገር ስለሌለ Play Store ኣችሁ ውስጥ ገብታችሁ መጀመሪያ Play Store ውስጥ ትገባላችሁ። Play Store ውስጥ ትገባላችሁ። Call Blocker የሚል application ታወርዳላችሁ። እኔ ስላወረድኩትኝ ከዛ call block ይሄ ነው call blocker። ይሄኛውንም መጠቀም ትችላላችሁ። ይሄኛው ግን ሌላ ነው፣ የተለየ ነው። ይሄኛው ነው ትክክለኛው application። እኔ ይሄ እያወረድኩት ማለት ነው። እዚህ ጋር ምንድነው የሚጠቅመን? እኛ የማንፈልገውን ሰው ለምሳሌ ሰው ሲደውልልን እኛ የማንፈልገውን ሰው ለምሳሌ ሰው disturb እንዲያደርገን ካልፈለግን ያ ሰው በተደጋጋሚ የሚደውል ከሆነ ራሱ block ያደርግልናል ይሄ application ኑ። ሰው እንደ እንትን እንዳይል ካፈለግን call log in ማድረግ ትችላላችሁ። እዚህ የመጀመሪያው ላይ ማለት ይሄ ምንም ስለማያስፈልግ ነው እንትን ያልኳችሁ። ምንም download ካደረጋችሁ በኋላ ከጠቀማችሁ ማለት ጠቃሚ ነው ብላችሁ ካሰባችሁ ተጠቀሙበት። ያው ላሳውቃችሁ ብዬ ነው፣ በትንሹም ቢሆን ላሳውቃችሁ ብዬ ነው። እዚህ ጋር call number የሚል አለ፣ block number አለ፣ sorry block number የሚል አለ። ራሱ application ኑ እናንተን disturb ማድረግ ካልፈለጋችሁ፣ እናንተ disturb እንዲያደርጋችሁ ካልፈለጋችሁ ራሱ application ኑ block ያደርግላችኋል። ዝም ብላችሁ application ኑ ማውረድ ብቻ ነው። Setting ውስጥ ገብታችሁ on ታደርጉታላችሁ። ማንኛውንም application አውርደን on እንደምናደርገው setting ውስጥ ገብታችሁ application ኑን ካወረዳችሁ በኋላ on ታደርጉለታላችሁ። ከዛ በኋላ እናንተን በየጊዜው በ WhatsApp ም ሆነ በቴሌግራም direct call ም ቢሆን ሲደውላችሁ በቃ የማትፈልጉትን ሰው ከሆነ ignore ካረጋችሁት ራሱ ignore ያደርግላችኋል። Disturb እንዳያረጋችሁ ራሱ block ያደርግላችኋል application ኑ። እዚህ ጋር እንደምታዩት don't disturb ይላል። ይሄም ካልፈልጋችሁት ራሱ እንትን ይልላችኋል፣ disturb ያደርጋል። እዚህ ጋር ግን መጠንቀቅ ያለባችሁ call blocker የሚለው direction ኣችሁንም እንዳያሳይ በዛው ይጠቅማችኋል። ለምሳሌ እዚህ ጋር አሁን እንደምታዩቸው choose direction ይላል። እናንተን ትክክለኛ direction ኣችሁን ያያችሁ የማን ያላችሁበትን አገር ቦታ ነው ያ ሰው ስለሚያውቅ፣ ለምሳሌ Facebook account ከከፈትንበት ያንን ቁጥር፣ ኢሞ፣ የተለያዩ account ከከፈትንበት በዛ ሰዎች ስለሚያገኙን በዛ disturb እንዳያደርጉን ከፈለግን location ኣችንን ስለሚያውቁ በዛ ነው ሊደውሉብን የሚችሉት። ያንን block ማድረግ ነው በአጭሩ፣ ራሱ application ኑ block ያደርግላችኋል። ይሄ ነው ጠቃሚነቱ። ሁለተኛው list call ይላል። እዚህ ጋር list call ኡ ላይ list call ኡ እንትን ካላችሁ list call ኣችሁ ውስጥ ካለ የምትፈልጉ ከሆነ ማውራት ማናገር ትችላላችሁ። ማትፈልጉ ከሆነ ignore አድርጋችሁ ራሱ block ያደርግላችኋል። ሁለት ሶስት የጠርቶ ማታነሱ ከሆነ block ያደርገዋል ራሱ application ኑ። ይሄኛው setting ውስጥ ነው። Setting ውስጥ የማትፈልጉት international፣ ለምሳሌ international ቁጥር ከሆነ እዚህ ጋር on ማድረግ ትችላላችሁ። Private ማድረግ ትችላላችሁ። እዚህ ጋር በቃ እነዚህን የምትፈልጓቸውን ነገሮች on ማድረግ ነው። የማትፈልጉትን ደግሞ መተው ነው። ቤተሰቦቼ ይቅርታ፣ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ይህን ይመስላል። በጣም አሪፍና የምትወዱት application ነው። በተለይ የወደድኳትኝ ይችኛዋን application ስለሆነ Google Translate የምትለዋን ተጠቀሙበት። እኔ ስለተጠቀምኩበትኝ ተጠቀሙበት። በጣም አሪፍና ምርጥ የሆነ application ነው እላለሁ። ቤተሰቦቼ ዛሬ ይዤላችሁ የመጣሁት ይሄን ነው። Subscribe እና Notification all ማድረጋችሁን አትርሱ። ስለነበረን ቆይታ አመሰግናለሁኝ። በሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ። ሰላም ለኢትዮጵያ፣ ሀገራችንን ሰላም ያድርግልን። ፍቅርና ሰላም ነው እና ያጣነው በእውነት እግዚአብሔር ሰላምና ፍቅርን ያብዛልን። ላለው መልካም ቀን፣ ሰላም ሁኑ።